ሰላም፣ እንዴት ናችሁ? እኔ ታምራት ነኝ። ዛሬ እንደገና በሌላ ቪዲዮ መጥቻለሁ። በዛሬ ቪዲዮ ላይ የማሳያችሁ አንድ ነገር ነው። ምንድነው እሱ? ለምሳሌ አንዳንድ ጊዜ ISO ፋይሎችን ወደ flash ኣችሁ ኮፒ ለማድረግ ስትፈልጉ ጊዜ እምቢ ሊላችሁ ይችላል ማለት ነው። ስለዚህ እሱን ችግር እንዴት አድርገን መፍታት የምንችለው፣ እንዴት fix ማድረግ እንደምንችል እናያለን ማለት ነው። ለምሳሌ ላሳያችሁ። እዚህ ጋር ለምሳሌ H ላይ እንደምታዩት 15 GB memory፣ 15 GB flash አስገብቻለሁ ማለት ነው። እንደምታዩት ባዶ ነው ማለት ነው። ስለዚህ እዚህ ላይ ISO file ን ልከን እናያለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት Windows 7 የሚል አለ፣ 5 GB ነው። እኔ ደግሞ flash ያስቀመጥኩት ስንት ነው? 16 GB ነው። ስለዚህ እስቲ እንላከው። Right click አድርገን send፣ H ላይ ነበረ። ይኸው H ላይ click ይለበታለሁ ማለት ነው። ከዛ እንደዚህ አይነት ችግር ያመጣል። This file Windows 7 Ultimate 16 bit ይላችኋል። ISO file it's too large more the destination file system ይላችኋል ማለት ነው። ስለዚህ destination file ማስቀመጫው በጣም ትልቅ እንደሆነና እንደማይቀበል ነው የሚነግራችሁ ማለት ነው። ስለዚህ ISO file ን ስትልኩ ጊዜ አይቀበልም ማለት ነው። ሌላ ፋይል ስትልኩ ጊዜ ይቀበላል ወይ የሚለውን check እናድርግ። አዎ፣ ለምሳሌ ይሄኛውን right click አድርጌ ይሄው ልላክ፣ ሌላ ሶፍትዌር ለምሳሌ ብልክ ይቀበላል ማለት ነው። ይሄው እንደምታዩት ይቀበላል። ይሄው እየተቀበለልኝ ያለው ግን ISO ፋይሎችን አይቀበልም ማለት ነው። ተለቅ ያሉትን አይቀበልም። ስለዚህ ISO file የሆኑትን አይቀበልልኝም ማለት ነው። Destination ኑ ያለው ፋይሉ በጣም ትልቅ ነው ቦታው ያለው። ስለዚህ ትንሽ ቦታ ፋይሉ ምልከው ብዙ ስለሆነ ትንሽ ቦታ የለውም ይላል። ለምሳሌ ይሄው ይሄን 13 GB ነው፣ ልኬ ልሞክር እስቲ እንልከው። Send ስለው ጊዜ ይሄው አሁን space የለም ነው የሚለው። ስለዚህ ይሄኛውን እየላኩ ስለሆነ ነው። እሺ፣ ስለዚህ ይሄን ላጥፋው፣ እየላከ እንደሆነ አይታችኋል ማለት ነው። ስለዚህ flash ኡ ከ ISO file ውጭ ሌሎችን ይቀበላል፣ የሚሰራ flash ነው ማለት ነው። ግን ISO ፋይሎችን ለመላክ ስትፈልጉ ጊዜ እምቢ ሊላችሁ ይችላል ማለት ነው። ይሄው ለምሳሌ right click አድርጌ እንደገና ልከዋለሁ። ስለ ጊዜ ተመሳሳይ ነው message የሚያመጣልኝ። ስለዚህ size ይሄ 5 GB ነው። ስለዚህ flash ደግሞ ስንት ነው? Flash ላሳያችሁ። ይኸው እንደምታዩት 15 GB ሙሉ ነው ማለት ነው። ስለዚህ እንዴት አድርገን ነው fix ማድረግ የምንችለው የሚለውን አብረን እናያለን ማለት ነው። ስለዚህ fix የምናደርግበት የመጀመሪያው መንገድ flash ኣችን ውስጥ ባዶ ከሆነ ስለዚህ flash ኡን format ማድረግ ይኖርብናል ማለት ነው። Format በምናደርግበት time ላይ flash ኦች እስከ 64 GB ድረስ ያሉ flash ኦች by default format ሲደረጉ በ FAT32 በሚለው ነው format የሚደረጉት። Hard disk ኦች እና ከ100 በላይ የሚበልጡ GB ያላቸው hard disk ን ጨምሮ format የሚደረጉት ደግሞ ወይም የኮምፒውተር እዚህ ጋር እንደምታያቸው እነዚህ format የሚደረጉ በ FAT32 ሳይሆን በ NTFS በሚባለው በሱ ነው format የሚደረገው ማለት ነው። ስለዚህ ይሄን አሁን flash ኡ ምንድነው የምናደርገው? በ FAT32 ላይ የነበረው flash ከአሁን በፊት format በሚደረግበት time ላይ የነበረው size tools ኡ አናሳ ስለሆነ በ format በምናደርግበት time ላይ መቀየር ይኖርብናል ማለት ነው። ስለዚህ flash ኡ ላይ right click እናደርጋለን። ስለዚህ ይሄ እንደገና format ነው የምናደርገው። ስለዚህ ፋይል ካለባችሁ flash ኡ ላይ ፋይሉን ሌላ ቦታ ማስቀመጥ ይኖርባችኋል። ከዛ በኋላ flash ኡ እንደገና format ማድረግ ይኖርባችኋል ማለት ነው። ስለዚህ እንደገና format እንበለው፣ format እንበለው። ለምሳሌ ይሄ automatically ነው by default FAT32 ላይ default ላይ ነው by default የሚያደርግልን ማለት ነው። ስለዚህ ይሄን ለምሳሌ format አድርጌ ልሞክር። ውስጡ ባዶ ነው፣ ግን format አድርጌ ልሞክር እስቲ። ይሄው format እያደረኩት ነው። ይሄው እንደምታዩት format አድርጎልኛል ማለት ነው። ስለዚህ እንደገና ፋይሉን እሞክረዋለሁ ማለት ነው። ይሰራል ወይ አይሰራም የሚለውም ማለት ነው። እስቲ እንሞክረው። የቅድሙን file ISO file አሁን ይቀበላል ወይ አይቀበልም የሚለውን check እናድርግ። እሺ፣ ለምሳሌ ይሄው እዚህ ጋር ይሄኛው እንደምታዩት ስንት GB እንደሆነ ላሳያችሁ። 5 GB ነው። እዚህ ጋር እንደምታዩት 5 GB ከ47 ነው የሚለው። ስለዚህ ይሄን እንላከው ማለት ነው። እስቲ check እናድርገው። ስለዚህ ተመሳሳይ message ነው የሚያመጣልኝ ማለት ነው። ተመሳሳይ message ነው እያመጣ ያለው።
ስለዚህ አይቀበልኝም በዛ way ማለት ነው። እሺ፣ ስለዚህ እንደገና ሁለተኛው መንገድ መሞከር ይኖርብናል ማለት ነው። የሁለተኛው መንገድ እንደገና format በምናደርግበት time ላይ format by default 32 ያለውን NTFS ላይ እናደርገዋለን ማለት ነው። እዚህኛው ላይ አድርገን start ነው format እናደርገዋለን ማለት ነው በዚህኛው። ስለዚህ አሁን በ NTFS format አድርጎልኛል ማለት ነው። እስቲ እንደገና ገብተን የቅድሙን ፋይል እንላክ ማለት ነው። ይሄው የቅድሙን ፋይል ለምሳሌ ይሄው እንልክ። ይሄው እዚህ ጋር እንደምታዩት እልከዋለሁ ማለት ነው። ስለዚህ አሁን እየሰራልኝ ነው ማለት ነው። ስለዚህ ቤታችሁ እንደዚህ አይነት flash ካስቸገራችሁ ይሄን በዚህ way እንደገና format በማድረግ ቤታችሁ ሞክሩ፣ ይሰራላችኋል። ለዛሬ ያዘጋጀው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን።